ሰላም ሰላም ቤተሰብ፣ ሰላም ሰላም ብያለሁ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ፣ ሰላማችሁ ይብዛ። እወዳችኋለሁ፣ አከብራችኋለሁ ሁላችሁንም ማለት ነው። ዛሬ የምነግራችሁ ጉድ ማዘር ተማዘር ጋር ሰው ጋር እየሄድን ነው። ቃል ማሰሪያ ነበርና የአጎቴ ልጅ ቃል ማሰሪያ ማለት ነው። ያው ገዳም ነው ያለው፣ ደብረ ሊባኖስ ገዳም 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 ትላላችሁ እና ቃል ማሰሪያ ነበረ። ስለዚህ ቆይ እዚህ ጋር ሙዚቃ አለ guys፣ ይህ ሙዚቃ አለ። ሙዚቃ አለ ወይ ሙዚቃ ይገባብኛል። ጥሩ አይደለም ሙዚቃ። ሰላም ሰላም ቤተሰብ፣ አሁን ቅድም እየሄድኩ እየቀረጽኩላችሁ ነበረ። ወደ ቃል ማሰሪያ ቤት ነበር የሄድነውና ስለዚህ ትንሽ ጠላ ስጠጣ አፍንጫዬን ጉንፋን ይዞኝ አረቄ እየጠጣሁ ነው ማለት ነው። ስለዚህ በጣም ይቅርታ ደግሞ እንዴት አረቄ ትጠጫለሽ እንዳትሉኝ ማለት ነው። ያው ምን ታደርጉታላችሁ? አረቄ ደግሞ ትንሽ ኮስተሬ ምናምን ያደርጋቸዋል ማለት ነው። ነው አይደል? እዚህ ጋር አጋጣሚ የሚጠጡ ሰዎች አሉ። እንጠጣ ይኸው እንጠጣ የሎጁ ነው እና ማለት ነው። ይህንን ይመስላል የዛሬ ውሎዬ። አረቄ ያው እኔም ልጠጣ ላሳያችሁ እንዴ። Cheers ነው የሚባለው። ቢን ፒን በ cheers ነው። ፒን በምንድን ነው? በምንኛ በምን?
ፒን ስፒን እንደሚያሉት እኮ ነው። ፒን ይላል ባጭሩ። ስፒን።
እና guys ዬ ይህንን ይመስላል ማለት ነው። ተዋውቋቸው። ያው እኛ ሀገራችን ባህል ማለት ነው። የሀገራችን ባህል ይሄንን ይመስላል። የሀገር ባህል እንደዚህ ነው። ጠላ ይጠጣል፣ አረቄ ይጠጣል። እኔም ያው ድሮ አረቄ ወድ ነበር። ከዚህ ከጀርባም አንድ ከዚህ ደግሞ ትዳር ባላለ ሚስት አለ ማለት ሚስት አለ ሚስት የለም። ያው ትዳር ፈላጊ ካላችሁ አጋጣሚ ያው ቆንጅዬ ልጅ ነው፣ ጠይም ዝስግ ያለ ያው ቦርጭ ያላበላሸው እና ይህን ይመስላል። እውነት ነው። አሁን ማዘር ግን አጠገብ የለችም። ማዘር ወይ ተማዘር ጋር ነበር ያው መግቢያ ላይ እንዳያችሁት ተማዘር ጋር ነበር ያለ ነው። እኔም ነገ ስለምሄድ ብዙ ማስተካከላቸው ነገሮች አሉ። ያው አዲስ ቪዲዮ ጠብቁ ማለት ነው። ትንሽ surprise አላቸው። በሰሞኑ surprise አላቸው፣ አንድ surprise ማለት ነው። ስለዚህ የማስተካከላቸው አሉ። ያው እነ ማዘር ጋር እንደነበርኩ ነግሬያቸዋለሁኝ። ከነ ማዘር ጋር ሄዳለሁ።
ጉድ የተባለ 5 ሰዓት ድረስ እሷ የሰራችው ጥንስስ።
እና guys ዬ ይሄንን ይመስላል ዛሬ። በጣም ይቅርታ ማለት እኔ ምንም ማድረግ አልችልም። በጣም ነው ጉንፋን የያዘኝ። በጣም ጉንፋን ስለያዘኝ አረቂ እየጠጣሁ ነው። እንጠጣ በጣም እንዲህ ለምን ትጠጫለሽ ምናምን እንዳትሉኝ፣ ያኔ ጉንፋን በጣም ነው የያዘኝ። ምንም አማራጭ ስለሌለኝ ነው። ይሄ አረቄ ደግሞ ኮስተር ተርተር ያደርግላችኋል ማለት ነው። ጉንፋኑም ያበስልላችኋል እና ለዛ ነው አረቄ የምጠጣው። እና ሁላችሁንም አመሰግናለሁ። በጣም ነው የማከብራችሁ። እግዚአብሔር ያክብርልኝ። የምታበረታቱኝም በጣም ነው የማመሰግነው። እንጠጣ ብቻ እንጠጣ ብያለሁ። ለምንድን ነው አረቄ የምትጠጪው እንዳትሉኝ፣ አረቄ ለብዙ ነገር ይከላከላል። ሆዳችሁን ሲነፋችሁ እንደገና ደግሞ ሆዳችሁን ሲነፋችሁ እንደገና ደግሞ ጉንፋን ሲይዛችሁ ጉንፋናችሁን ያበስልላችኋል። እኔ አሁን በጣም ስራ አለብኝ ቤት ውስጥ።
ማለት ቃል ማሰሪያው ጋር ራሱ ሄጄ ብዙም አልቆየሁም፣ ደቂቃ አልቆየሁም። ነገር ግን ምን አይነት ጠላ እንደሆነ አላቅም ብቻ ትንሽ ወጋ ወጋ ስላደረገኝ ነው። በጣም ጉንፋኑ ደግሞ አላቅም። ይሄው ተመጣው ጀምሮ ጉንፋን አራቀኝም። ድምጽ የራሱ እንዲህ እንደምታውይ ነው ማለት ነው። እና ምን እንዴት አያችሁት ሀገር? አሁን አረቄ ቤት ነው ያለሁት፣ ጎረቤት ነው አረቄ ቤት ነው ያለሁት። አቤት አረቄው ግን ማሻላ ብያለሁ። ማሻላ ማሻላ በሉ። አያችሁት? ብርጭቆ ውስጥ ራሱ እኮ አያስታውቅም አያስታውቅም። እና like አድርጉ፣ አበረታቱኝ። እና እኔ ቸግሮኝ ነው የጠጣሁት። እኔ ሱሰኛ አይደለሁም by the way፣ እውነት ከምንም ከምንም ሱስ የለብኝም። እዚህ ጋር አሁን ተጠጣ ወይ ሱሰኛ ምናምን ሆኜ እንዳይመስላችሁ። ያው ጉንፋኑ ስለያዘኝ ጉንፋኑን ያበሰለልኝ መስሎኝ ነው። By the way ገጠራማ ቦታ የሚኖሩ ብዙ እህቶች ስላሉ እነሱ ሊረዱኝ ይችላሉ ማለት ነው። ያው በቅርቡ ደግሞ surprise አላችሁ። በትንሽ ጊዜ ውስጥ surprise አላችሁ። ምን አደከማችሁ? ወደ ኢትዮጵያ ሰገባው አንድ ወር ሊሆነኝ ነው። በነጮቹ ቀን 10 ነው የገባሁት። አንድ ወር ይሆነኝ፣ አንድ ወር አለፈኝ። ዛሬ ቀን 12 ነው። አዎ ቀን 12 ነው። አንድ ወር ነው የሆነኝ። ግን በአንድ ወር ውስጥ ምንድነው የሰራሁት የሚለውን በሰሞኑ አንድ surprise አላችሁ። ሌሎቻችሁስ የምትመጡ፣ ወደ ሀገር የምትመጡ ምን ማድረግ እንዳለባችሁ ከኔ understand አድርጋችሁ መረዳት ትችላላችሁ። ማለት እኔም ለእናንተ ያስተምራችኋል ብዬ ነው የማስበው። ማለት ይሄ በዚህ በወር ውስጥ እኔ ይሄን challenge እንዴት ላመጣው ቻልኩኝ፣ እንዴት አሰብኩኝ፣ ወይንስ እኔ ብቻ ነኝ ያሰብኩት፣ ወይንስ ከቤተሰብ ጋር ነው ያሰብኩት የሚለውን ነገር ሁሉንም ማለት ነው አሳያችኋለሁኝ። እኔ by the way በወንድሞቼ ነው፣ እግዚአብሔር ይመስገን ወንድሞቼ እያበረታቱኝ ነው። ማለት እኔ አንድ እህታቸውም ነኝ። የኔ ታላቅ ነበረች፣ አሁን ላይ በህይወት የለችም። እኔ ብቻ ነኝ ያለሁት በህይወት ማለት ነው። ያን ድጋፍ አድርገው ይሁን ምን ይሁን አላውቅም። እና ስለዚህ እነሱም ድጋፍ እያደረጉልኝ ነው። እኔ ብቻ አይደለም ለዚህ ቦታ የምበቃው፣ ለዚህ surprise ቦታ የምደርሰው እኔ ብቻ አይደለሁም። ማለት የወንድሞቼም ጥረት ምናምን በቃ ምን ልበላችሁ፣ ትግላቸው፣ ትብብራቸው ብዙ ነገር አለ። ያው እኔም ደግሞ እነሱን አላሳፍራቸውም። ጥሩ ደረጃ ላይ ውዬ እንደ ማንኛውም ሰው እንደመጣው ወደ መዝናናት ምናምን ነገር መዝናናት አይምሮዬን አላረጋጋሁትም። By the way እኔ እንደመጣሁኝ ያደረኩት ወደ ገዳም ቦታ ሄድኩኝ። መጽሐፍ ቂደር ተጠመኩኝ። ወደ ገዳም ቦታ ሄድኩኝ። ያው ስውሯ ማርያም አጋጣሚ እንደሆንኩም ነግራችሁ ነበረ፣ ብዙአችሁ የምታውቁ ማለት ነው። ስለዚህ ከስውሯ ማርያም መጥቼ እረፍት አላገኘሁም። እነማዘጋ መጥቼ የክረምታቸውን አስቤዛዎች ምናምኖች፣ ቤት ልብስ የሚተጣጠብ ሁሉን ነገር አስተካከልኩላቸው የምችለውን ያህል። ዛሬ 8 ቀኔ ነው ወደዚህ ስለመጣው ተመጣው ማለት ነው። ስለዚህ አሁን ከዚህ ስሄድ ደግሞ የኔ surprise አላችሁ ማለት ነው። Surprise አላችሁ። So surprise ን ደግሞ አሳያችኋለሁ። እኔ ራሴን አልሆንኩም by the way፣ እኔ አልተረጋጋሁም። እውነቴን የምላችሁ እኔ አልተረጋጋሁም። የመረጋጋት ባህል የለኝም እስካሁን ድረስ ማለት ነው። ከስራ ወደ ስራ ነው የገባሁት እላችኋለሁኝ። ስለዚህ እናንተም ደግሞ አበረታቱኝ። እናንተ ስታበረታቱኝ ደግሞ እኔም እበረታለሁ እላችኋለሁኝ። ያው እንደምታዩኝ ነው፣ ግን አልተቀየርኩም እኮ ደግነቱ ያው ኢትዮጵያ ሆኜ ከሀገር ውጭም ሆኜ መልኬ ግን አንድ አይነት ነው፣ ምንም ቅያሬ የለውም እላችኋለሁኝ። በቅርቡ ደግሞ ለውጥ ይኖራል ብዬ አስባለሁ። Guys ዬ ሁላችሁንም አመሰግናለሁ ስለምታበረታቱኝ ማለት ነው።